ያላት ከጠቢቡ ሰለሞን ቤተ መቅደስ፣ ቂሮስ የሚባለው የጠቢቡ ቤተ ሰለሞን የሰራውን ቤተ መቅደስ ካደሰበት እስከ ኢየሱስ ክርስቶስ ልደት ድረስ 490 ዓመት ነው። ገባ? 49 ዓመት ይላል። የዛን ጊዜ መሲሁ ይመጣል ይላል ዳንኤል ሲተነብይ። ያ 49 ዓመት ማለት 49 ዓመት ማለት 490 ዓመት ማለት ነው። በሰባት ስታባዛው አንድ ሱባኤ 7 ዓመት ነው። ከዛ ያ 490 ዓመት ላይ አንድ ሱባኤ ቀሪ አለች ይላል። 7 ዓመት የቷ እንደሆነች እሷን ታላቁ የያዕቆብ መከራ ወቅት ይላታል። ክርስቶስ መጥቶ ከሄደ በኋላ ነው እሷ የምትከሰተው።
እሷን አሁን እሷን እኮ ናት።
እሷን አሁን
ኢየሱስ ሲመጣ አንድ ሱባኤ ማለት እንዳልከው ነው፣ 7 ዓመት ማለት አይደል?
አዎ፣ 7 ዓመት ነው።
ስለዚህ አሁን አንዳንድ ሰዎች interpret ሲያደርጉ ምን ይላሉ መሰለ? ኢየሱስ በስውርና በግልጽ ይመጣል ይላሉ። መጀመሪያ ኢየሱስ በስውር ሲመጣ ምን ይመስላል? አለ አይደለ? የሞቱት ይነሳሉ ይላል። በክርስቶስ ሆኖ አየር ላይ 3 ዓመት ተኩል ይቆያል ይላል።
በሕይወት ያሉት
3 ዓመት ተኩሏ ደግሞ
ይሰወራሉ። በህይወት ያሉት ደግሞ ከመቅጽበት የሚሞተው የማይሞተውን ስጋ ይለብሳል ይላል።
ይለብሳል ይላል።
ከዛ በአየር ላይ ሄደው ይቀበሉታል። የት እንደሚቀመጡ አይታወቁም።
አይታወቅም።
ይሰወራሉ። በቃ።
ይሰወራሉ ይላል። ያቺ 3 ዓመቷ ደግሞ የመከራ ጊዜ 3 ዓመት ተኩሏ
ከ6 ወር፣ ከ7 ዓመት ውስጥ 3 ዓመት ከ6 ወሯ በጣም አስጨናቂ፣ የምድር አስጨናቂ፣ በቃ አለ የሚባል ታይቶ የማይታወቅ ግፍና መከራ የሚበዛበት ታላቁ የያዕቆብ መከራ ወቅት ይለዋል።
መከራ።
እሱን ታላቅ አሁን አይሁድን የተጨፈጨ ያዕቆብ ማለት አይሁድ አለ፣ እነሱ የተጨፈጨፉበትን በአሕዛብም በዓለም ሁሉ ላይ የሚገልጽበት ፍዳ ማለት ነው። የለም፣ UN ም ራሱ አይችላቸውም። ማንም የ Northern Atlantic Treaty የምትለው ጦር ቃል ኪዳን ድርጅት የለም። እሱ ሁሉ ይዞ አይችለውም። በቃ አመፀኛነቱን። ምክንያቱም የዛን ጊዜ እነዚህ ሰዎች ከተነጠቁ በኋላ፣ ከተሰወሩ በኋላ መንፈስ ቅዱስ አብሯቸው ነው የሚሄደው። አሁን ምድርን ማን መሰለህ እንደዚህ እንዲህ ወጥሮ ይዞ ያለው? መንፈስ ቅዱስ ነው። ህሊና ይኖርሃል። ዝም ብለህ ምንም ነገር አይወቅስም። ትፈራለህ። በሕግ አምላክ ተወረፍ ስትባል እሺ ብለህ በቃ ዞር ትላለህ። የዛን ጊዜ በሕግ አምላክ ዝም ብሎ እንዲህ ያርዳል። የምን በቃ የለም፣ ህሊና የለማ። የምን አባ ህግ ነው? አያገባውም፣ ምንም አይገባውም። ጠፋ። መንፈስ ቅዱስ የዛን ጊዜ ኢየሱስ ጋር ሄዷል። አሁን ሰዎች ያልገባቸው ሚስጥር ልነግርህ እኮ ነው። ተቋሙ ስትሄድም ቀስ ብለህ ስትለማመድ ይህ በእናትህ እንደው ሲያሳዝን እኮ ብለህ እንድትል ህሊና እንዲኖር የሚያደርገው ያ የመንፈስ ቅዱስ ኃይል ነው። ክርስቶስ እስከ ዓለም ፍጻሜ ከእናንተ ጋር ይሆናል ያለው መንፈስ ቅዱስ እሱ እስካለ ድረስ ፍትህ ችግር የለም። ያው በጣም ይጨናንቃል፣ ያስቸግራል እንጂ አይጠፋም። እሱ ከሄደ ምንም ማንም ምንም የሚሰማው ነገር የለም። መንግስትም ግለሰብ መንግስት ራሱ መረን ነው የሚለቀው፣ ስርዓት አይኖረውም። በቃ ይገደላ ምን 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 አጥፍቶ ነው ግደለው፣ ዝም ብለህ ዝም ብሎ መግደል ነው። ኧረ እባክህ በሕግ አምላክ ምናምን ብሎ ነገር ይሄ ዜጋውም ደግሞ ይነሳ፣ አራዊቱ ይዋጋሉ። በምድር ላይ የሚቀሩ ቅሬታዎች አሉ፣ የማይነጠቁ፣ አጋጣሚውን ሳያገኙ ሲቀሩ። አሁን እንዳትዝሉ እንደነዛ ሙሽራዎቹ ማለት ነው፣ እንዳትዝሉ ብሎ የሚያስጠነቅቀው እነዚህ ሰዎች ነው እንጂ ገና ለገና እዛ ስለ ሰማያዊ መንግስት እንዳይመስልህ። እዚህ ሰዓት ላይ ያኔ ካልተነጠቁ ይሄን ፍዳ ግድ ማለፍ አለባቸው። Must በቃ ይሄን መስዋዕት ካልከፈሉ ማለፍ አይችሉም።
ስለዚህ አሁን ለመነጠቅ ሰው አሁኑኑ
እቺ ሰዓት ነች በቃ ወሳኟ፣ እቺ እስትንፋስ ያለችበትና ይኸው መንፈስ ቅዱስ ያለበት ሰዓት ነው። የዛን ጊዜ ማለት እነኚህ ሰዎች መንፈስ ቅዱስ ከሄደ በኋላ ጌታ ሆይ እያወቅን ምናምን ቢሉ ምንም ምንም የሚፈጥሩ ነገር የለም። የግድ ያን ለእነሱ መዳን ምክንያት የሚሆነው ከክርስቶስ ደም በተጨማሪ በዛ ሰዓት በታላቁ ያዕቆብ መከራ ወቅት ሰዓት ኃጢአተኞችን ለመበቀል ክርስቶስ የሚወስደው ማለት ነው እግዚአብሔር የሚወስደው እርምጃ እነሱን ይነካቸውና ያ መስዋዕት ከፍለው ነው የሚያልፉት። ያ መስዋዕት ደግሞ ምን አይነት ነው? ተገደው የሆነ ነገር እንዲገዙና እንዲያምኑ ይደረጋሉ። ተገደው።
ሳይወዱ።
አዎ፣ ምክንያቱም ግን የተመረጡ ናቸው እኮ ሰዎቹ። ስለ እነሱ ሲል ነው ቀኑ የሚያጥረው። ስለተመረጡ ሲል እግዚአብሔር ቀኑን ባያሳጥር ኖሮ ይላል። የተመረጡ ሲባል የተነጠቁት አይደለም። እንደዚህ አምልጧቸው የቀሩ አሉ። የተመረጡ ሆነው የቀሩ አምልጧቸው አጋጣሚውን ያላገኙ። ከዛ ክርስቶስ እነዛን ከነጠቀ በኋላ መንፈስ ቅዱስ ከሄደ በኋላ ያ ፍትህ ሲያስጨንቃቸው ጣዖቱ የለም፣ አውሬ የሚባለውን ጣዖት ስገድለት ይባላል። ገዢ ይሆናል አውሬው በዓለም ላይ። የእስራኤል የይሁዳ ቤት ቅሬታዎች ብቻ ናቸው የማይሰግዱለት። እነሱን በምን እንደሆነ አቅም አይኖረውም። እነሱን ለመቋቋም ይከብደዋል። ሌላውን ዓለም እንዲህ ያሾራል አውሬው፣ ታውቃለህ። ማንንም አሕዛብንም ማንንም ሀያል የሚባሉትን ሀገሮች እንዲህ ያሾራል። ከዛ እነኚህ የተመረጡት የለም ቅሬታዎች የቀሩት አጋጣሚውን ለመነጠቅና ለመለወጥ ያላገኙት እምቢ ሲሉ ይታረዳሉ። በግልጽ ተው ተቀበል፣ እምቢ። አንተ ምን ቸገረህ? ዝም ትሞታለህ። ራብ እኮ ሊገልህ ነው። መግዛት አትችል፣ መሸጥ አትችል፣ መለወጥ አትችል፣ ልትሞት እኮ ነው ይባላል። ተስፋ የቆረጠው ኧረ አልፈልግም በቃ ይልና ይገባል። ግን እግዚአብሔር በአእምሯቸው ውስጥ አይጠፋም። ክርስቶስ ልመናቸውንም አይተውም እና ሁሉም ሳያልቁ 3 ዓመት ከ6 ወራት አልቃለች። ሁሉም ሳያልቁ 7 ዓመት ከቆየማ ሙሉ ነው የሚጠፉት። ያቺ 3 ዓመት ከ6 ወር ላይ ደግሞ ጋብ ይልላቸዋል ትንሽ። የዛን ጊዜ ፈተናውን ፊት ለፊት መጋፈጥ የቻለ እንግዲህ እዚህ ጋር ነው የአማኙ ትዕግስት የሚለካው አይልም። የአማኝ ትዕግስት የሚለካው ሲል ጠቅላላ አማኝ ይሄ የምታሆን እንዳይመስል የተነጠቀው ተነጥቋል። የመጀመሪያው ትንሣኤ ባለቤቶች እድለኞች ናቸው። ሄደዋል። ይሄን ፈተና አያዩትም። በቃ እሱ በጉም የት ነው ሰውራቸው? የት ወይ ጨረቃ ላይ ናቸው ወይ ከ universe ውስጥ አንዱ ላይ ናቸው። ለምለም ያደርጎት ወደ ምድረ በዳውን ኤደን በረሃውንም ገነት ያደርገዋል አይልም መጽሐፍ ቅዱስ?
ግን ምን ይበላሉ ምን ይጠጣሉ ብለህ አስበህ ታውቃለህ? እነዚህ ሰዎች
በቃ የለም፣ የመላእክት መና ነው የሚበሉት።
አሜን።
የመላእክት መና ምንም ምንም አንተ የምታስበው ነገር እኔ ቀድሜ እሰጥሃለሁ ዝም ብዬ።
መንፈስ አለ።
አዎ በቃ ዝም ብሎ ወተት ካሰብክ ወተት ቅድም ፊት ለመቶ ትጠጣዋለህ። እንደ ሰው ነው የምትኖረው። ከነጩ ዙፋን በኋላ ነው እንደ መልአክ የምትሆነው። ከሺህ ዓመት በኋላ።
ከሺህ ዓመት በኋላ።
አዎ የዛ ጊዜ እኮ እንደ ሰው እኮ ነው። ስልጣኑ እንዴት ደስ ይላል መሰለህ። እስኪ ሂድና ምድርን አይተና ተብሎ የሚላኩ አሉ ሐዋርያቶች ውስጥ። እነ ጴጥሮስ እንደዚህ ነው የምታያቸው። እነ ጴጥሮስ አምባሳደሩ ነው ከክርስቶስ ጋር እዚያው ላይ ሆኖ ልክ ሲመጣ በጨረር ነው የሚመጣው። የዛን ጊዜ አይሁድ ያውቁታል። እነኚህ ደግሞ የተመረጡት በመስዋዕት ከፍሎ የዳኑት የለም በጉስቁልና ውስጥ ያሉት እነሱ የዛን ጊዜ ነው የሚጠቀለሉት። እድለኛ ከሆኑ ይገባሉ።
ስለዚህ ኢየሱስ ይመጣል።
ማን ተረማ ሊያስተካክልልህ ነው? አሁን ዝም ብለህ አትገምትም። ራሱ የአሁኑን የወቅቱን የፖለቲካ መስመርና የሰውን ግርግር ጋጋታው ምናምን ስታየው ቴክኖሎጂ ሁሉ ነገር ስታየው መስመር ወዴት እየያዘ እንዳለ በቃ እዛ ፕሮግራም ውስጥ እኮ እያስገባ እኮ ነው።
ኢየሱስ ይመጣ ያለ ይመስላል።
እግዚአብሔር ነው እኮ ፕሮግራሙ የሚያዘጋጀው፣ ቀስ እያለ ነው የሚያዘጋጀው።
ዮሐንስ 14 ላይ አየህ፣ ልባችሁ አይታወክ በእኔ እመኑ፣ በአባቴ ዘንድ ብዙ መኖሪያ አለ፣ ተመልሼ እመጣለሁ ያለው።
ግን የመጀመሪያው ትንሣኤ ባለቤቶች እንደነሱ እድለኛ እንዴት ደስ ይላል መሰለህ።
እኛ ነን። በእናትህ ወዳጄ፣ እኔ እናንተ ነን።
እንዴት ደስ ይላል መሰለህ። የእነሱ ያ ስልጣናቸው ደግሞ ያ በግንባራቸው ላይ 144,000 አይሁድ ይታተምባቸዋል። ታውቃለህ? ውጊያው የዛን ጊዜ በሁለቱ በራሳቸው ስም ማድረግ ቀደማቸው ያውቃሉ። ሽፋን ነው የሚያደርጉት። ሐሰተኛ ኃጢአተኛውም ሳይቀር ሽፋን የሚያደርገው የእሱን ደም ነው፣ ጉልበቱን ነው።
የኢየሱስ ደም ጉልበት አለው።
ሐሰተኞቹ ራሳቸው ሳይቀሩ ስሙን የእሱን ደም ነው የሚጠሩት። ሌላ ምንም ነገር መፍጠር አይችሉማ።
Okay, yeah.
አለመቻል ብቻ አይደለም፣ ማሳመን አቅም የላቸውም።
ሊዋሹም ቢፈልጉ በደም ውስጥ ገብተው አዎ really.
በቃ በደም ውስጥ ካልገቡ በስተቀር አይችሉም። ደሙ ደግሞ ለሰው ልጆች ለብቻ ዋጋ ከፍሎ ለገዛላቸው ብቸኛ ገንዘብ መሆኑን ማወቅ አለበት። ብቸኛ ለእግዚአብሔር የተከፈለ የመስዋዕት ዋጋ ገንዘብ ነው። አሁን ደሙ ማለት ነው ገዝቶናል። የሌላ የማንም ደም ልግዛ ብሎ ቢል አይችልም። አፄ ቴዎድሮስ ለሀገሩ ሽጉጥ ወጥቶ ሞተ ተብሎ ሲደሰኮር ትሰማለህ። እስቲ እንደ ኢየሱስ ክርስቶስ ዓለምን እስኪያጥለቀልቅ ድረስ ተናገር። ኢየሱስ ክርስቶስ እኮ አንድ መንደር 20,000 ሕዝብ የማይሞላበት ማህበረሰብ ያለበት ቦታ ላይ ኢየሩሳሌም ውስጥ ነው። ቴዎድሮስ ግን ሙሉ የኢትዮጵያን border የሰራ ሰው ነው። ለአገሩ ሽጉጥ ተዋድቆ ሞቶ በዓለም ላይ ስሙ አይደሰኮርም። ኢየሱስ ያዛች ተራ መንደር ላይ ተፈጥሮ ግን ኮሳሳ ሆኖ አድጎ ዓለም ድፍን ዓለም ነው ዛሬ Jesus Christ, oh Jesus Christ ይላል ሁሉም። ፊልም እየሰራ international in the worldwide ሆሊውድ ውስጥ ፊልም እየሰራ ፊልም ውስጥ ስሙን ይቀላቅላል። አስደንጋጭ ነገር ሲመጣ wow Jesus Christ ምናምን ሲሉ አልሰማህም?
ድንቅ ነው በእውነት። ኧረ፣ ኧረ።
ጉልበት እኮ ይሄ እኮ የደሙ ሚስጥር እኮ ነው። ሌላ ነገር ተአምር እንዳይመስልህ። ምክንያቱም ሳይንስ just like ፍጹም ሰው ይለዋል። መጽሐፍ ቅዱስም ፍጹም ሰው ነው ይላል። ፍጹም ሰው ፍጹም አምላክ ነው የሚለው እግዚአብሔር ኢየሱስን። ሳይንስ ደግሞ የጭንቅላቱን 100% የተጠቀመ ብቸኛ ሰው ነው ነው የሚለው።
ኢየሱስን።
አዎ live ባይናገረው appreciate ሲያደርገው የጭንቅላቱን 100% የተጠቀመ ብቸኛ ሰው ነው ይላል። እሱ ደግሞ ሲናገር እኔን ያየ አብን አየ አለ። የባሪያን መልክ ይዞ መጣ። ኢየሱስ ክርስቶስ በመሰረቱ መልከ መልካም ነው፣ መልከ ጥፉ ነው? መልከ ጥፉ ነው ታውቃለህ። እንዲህ በስጋ አዎ፣ የባሪያ መልክ ይዞ ትክክለኛ መልኩ ደብረ ዘይት ተራራ ላይ አባት ሆይ ፍቃድ ቢሆን እቺ ጽዋ ከኔ ትለፍ ብሎ የጸለይባት እንባ የለችም።
በስጋው።
ነገ ደሙን ሊያፈስ እኮ ነው። የአይሁድ ሸንጎ ሊገሉት ነው እንግዲህ፣ ሊሰቀል ነው። ያ ዋጋ ሊገዛ ነው። የዛን ጊዜ ግን መልኩ ተገልጧል። Original መልኩ ፊቱ እንደ ፀሐይ አበራ ይላል። ከፊቱ ላይ የሚወጣው የፊቱ ወዝ እንደ ደም ነጠብጣብ ነበረ ይላል። ትክክለኛ መልኩ እሷ ነች። ግን በምድር ላይ ሲመላለስ እሷ መልክ አልተጠቀመም። ኮሳሳዋ ነው የተጠቀመው። ሲሸውድ አየህ ሰይጣንን። ሰይጣን እኮ የዛን ጊዜ ያንን መልክ ተጠቅሞ ቢሆን ኖሮ እስኪሰቀል ድረስ አያደርሰውም። ምክንያቱም በዋጋ ሊገዛ መሆኑን ያውቃላ። ባሪያ ዝም ብሎ ምናምንቴ ሰው መስሎት እኮ ነው።
ዛሬ አሁን አንተ በኢየሱስ ደም ድናል።
ማንም ድኗል። ዓለም ሁሉ ድኗል እኮ ግን በማመን ነው።
አዎ።
ዋጋው ሲከፈል partiality የለውም። አሕዛብን አስነስቼ እናንተን አስቀናለሁ ብሏል እኮ ወገኖቹን። የራሳቸው አይሁድን እኮ ነው።
ወይ ማሚዬ ማሚዬ በጣም
አሕዛብን አስነስቼ አስቀናለሁ እናንተን ብሎ ተናግሮ አስቀንቷል እኮ ደግሞ አላስቀናም። እስከ 1948 ዓመተ ምህረት ድረስ የአይሁድ ሕዝብ እኮ እንደ አይሁድ ሕዝብ የታሸ የለም። መጨረሻ ላይ ሁለተኛ ዓለም ጦርነት ላይ አውሮፓ ውስጥ ከ10 ሚሊዮን የማያንሱ አይሁዳውያን ነበሩ። ከ10 ሚሊዮን 6 ሚሊዮን አዶልፍ ሂትለር ሲጨፈጭፍ ኢየሱስ ክርስቶስም ተስማምቶበታል። እዛ ላይ ደሙ ተስማምቶበታል።
አታልቅሱ፣ ስለ ልጆቻችሁ አልቅሱ። ኧረ እባክህ እያሉ ያለቀሱ ሲከተሉት አልነበረ መስቀል ላይ? Generation ጠብቆ ነው የሚመጣው። 70 ዓመተ ምህረት ላይ የራሱን የደቀ መዛሙርቱን እድሜ ብቻ ጠበቀ። የደቀ መዛሙርቱን እድሜ ጠበቀና አንድ ሰው እድሜው ቢበዛ 70 ቢበረታ 80 አይልም። በቃ በፍጥነት ደስ ላይ መጨረሻ ላይ የሞተው ሰውዬ ነው ሸምግሎ የሞተው ዮሐንስ አይደል? ራእይን የጻፈው የእሱን እድሜ ብቻ ነው የጠበቀው። በቃ ልክ የእሱ እድሜ እንዳለቀ እሱኛው ነብይ እንዳበቃ የእሱ ታሪክ እንዳበቃ ብቀላ ነው የጀመረው። 70 ዓመተ ምህረት ሮማውያን መጡና አይሁድን ውብሽክ አፈር ከደቼ ተበተነች። ሰራዊታቸው ምናቸው።
ስለዚህ የኢየሱስ ደም ወሳኝ ነው።
ማንም ደሙን ነው የሚጠቀመው። እየነገርኩህ አይደል? ማንም እኔ ነብይ ነኝ ብሎ የሚነሳ ሐሰተኛው ራሱ ሳይቀር የእሱ ደም ካልገባበት ምን እንደማይሳካለት ያውቃል። በማንም ፊት እኔ እንዲህ ዋጋ ከፍያለሁ ብሎ ቢሄድ ማለት ነው ማንም አይሰማውም። ኢየሱስን ጣል ሲያደርግ ነው ትንሽ ሽከክ ብሎ ይገባሉ ሰዎች። እንትን አላቸው፣ power አሉ ደሙ።
አንተ አሁን በደሙ ድናል፣ ተፈውሰሃል ከኃጢአት?
100% ነው።
100%። Wow።
Ratio እንኳን አይወጣለትም።
እ?
Ratio ም አይወጣለትም። I believe it within him the God of blood.
አሜን።
With Jesus Christ blood.
Really?
አዎ።
Really አምነዋል።
ስድስቱን ስሟል፣ ስድስቱን አልሳመም ኢየሱስ ሐዋርያ ብሎ ሲመርጣቸው። ከሳማቸው ውስጥ አንዱ ይሁዳ ነው። ከ12ቱ ማለት ነው። ከተሳሙት ማለት እኮ ነው። ምንም ማሰናከያ ሳይመጣ አይቀርም። ማሰናከያ ለሚያመጣ ለዛ ሰው ግን ወየውለት ብሏል። ወየውለት ብሎ ሲል ማን ሊሰማው? ይሁዳ በቃ ጨክኗላ። ያቺ እንትኗንም ለምዷል።
አዎ፣ ያቺ ኮረጆ ላይ ወግባል።
ኮረጆ ላይ። ከዛ ይሄ ደግሞ የቀመቀመ ሳይመጣ አይቀርም።
እንደው አሁን
ቀስ ብሎ አዎ፣ 12ቱን ይዞ ሲሄድ ለብቻው ዞር ነው ቀርቶ ይመጣል። የሆነ እንደዛ ነው በቃ mood ኡን ስታነበው በደንብ አድርገህ መጽሐፍ ቅዱስን ለብቻው በተለየ ሁኔታ የሆነ የሚጫወተው ጨዋታ አለ ብቻ። ኢየሱስ ግን ያውቅበት ነበር ይላል መጽሐፍ ቅዱስ አይደል?
ይላል።
ጌታ ያውቅ ነበረ ስራውን። ከዛ ምን አደረገው መሰለኝ? በማዕድ ተቀምጠው እያሉ ያው የግድ ሊከሰት ነበር የእሱ የኢየሱስ መስዋዕት ደም መክፈሉ ግድ ሆኖ ነበር። በአምላክ ዘንድ ተወስኖ ተቆርጧል ቀኑ።
በቃ ለሰው መሰዋት አለበት።
አዎ፣ የሰማይ ጉባኤም ወስኖታል። በቃ ይሄን ነገር ገባ። መላእክቶቹ ነበሩ በ complete የሚያገለግሉት የነበሩት ቅዱሳን ገብርኤል፣ ሚካኤል ነው። እነሱ ናቸው በቃ 100% የሚያገለግሉት የነበሩት። ምክንያቱም ፍጹም ሰው ሆነ። ያ መልአኩ መለኮታዊ ኃይሉን የለም በደብረ ዘይት ተራራ ላይ የመጨረሻ ጸሎቱን ሲያቀርብ ጌታ ሆይ ፍቃድ ቢሆን እቺ ጽዋ ከኔ ትለፍ ብሎ ሲል ሙሴና ኤልያስ መጥተው ነገሩት። በቃ ሊግድ ሊሆን የሚገባው ነገር ነው አለ ያሉት። በቃ ሊሆን የሚገባው ነገር የፊቱ መልክ ተለወጠ ይላል።
መቀማቱንም እንደ ክብሩንም እንደ መቀማት አልቆጠረውም ይላል።
አልቆጠረውም።
አልቆጠረውም።
አዎ።
ታዘዘለት ይላል።
በቃ
እስከ መስቀል ሞት ታዘዘለት ይላል።
የዛን ጊዜ ምን አይነት ሰው ምን አይነት መስዋዕት መሰለህ የከፈለው? እንደኔና እንዳንተ ነው። በቃ ፍጹም ሰው ነው የሆነው። እንደዚህ ተለውጧል። ይሄ እኮ ይሄ ፊት የሚጠቀማት የነበረችውን የመለኮት እንትኑ የለም ራሱ እግዚአብሔርም በቃ ሙሉ ነገሩን እንደዚህ ይሄን ፈጽም ብሎት ዞር አለበት ከፊቱ ላይ። ዞር ሲልበት አጠራጠረው። በቃ ዞር አለበት እግዚአብሔር። ጌታ ሆይ ፈቃድ ቢሆን እቺ ጽዋ ከኔ ትለፍ አለ። በቃ ፈራ። ስጋ አይደለ?
ስጋ ነው ሰው ሲሆን ያው የሰውነት አይነት ስሜት ተሰማ።
አዎ። በቃ ሙሉ ሰው ነው። በቃ normally እንደኔና እንዳንተ ማሰብ ጀመረ፣ መፍራት ጀመረ። ሰይጣን በቃ አምሯል። ከዛ ፍጹም ሰውነቱን ሲለብስ ደግሞ አይ ይሄ ነው እንደ የእግዚአብሔር ልጅ ነኝ ያለው ቅጣፋት ይሄን እንገላለን አለ። ወሰነ በቃ ሰማር completely ተለወጠ። ያ መጽሐፍ ቅዱስ እንዲህ ነው እንግዲህ ሚስጥሩ context የሚባል ነገር አለ። ይሄን ሳይረዱ ነው የሚሰብኩት። ለዚህ እኮ ነው ሰው የማይገባው መጽሐፍ ቅዱስ በቃ ዝም ብሎ ወይ ተሳለሙ
አሁን እኮ በነገራችን ላይ አሁን ሰባኪ በዝተዋል። በየቤቱ church አለ። አሁን እንደዚህ አይሰብኩም።
እንደዚህ አይሰብኩም። አዎ፣ አሁን ዘመኑን እንዲመጥን አሁን እንደዚህ ወጣቱን እንዲመጥን አድርገን ነው መስበክ ያለብን።
አዎ፣ ኢየሱስን መግለጥ አለበት። ለእንደዚያ ነው።
ይላል በግድ አትችልም አንተ እንደዛ። ከዛ ያ ፍጹም ሰውነቱን ሲያይ ሰይጣን ምን አደረገ መሰለህ? በል መስቀሉን አዘጋጁ አለ። እንግዲህ በቃ አደራጀ።
ይሄማ እያስተማረ ነው። እውነቴን ነው።
ሄሮድስ ጋር ሄሮድስ ግቢ ሲገቡ ምንድን ነው ያለው?
ደስ ይላል።
ሲጠይቀው ጸጥ ኢየሱስ መልስ ሰጥቷል?
አልሰጠም።
እውነት አንተ የአይሁድ ንጉሥ ነህ? ጸጥ ምንም አልናገርም አለ። ምን መዳፋፈር ነው አለ። አውቆ እኮ ነው ጸጥ የሚለው። ምክንያቱም አዎ ነኝ ካለ ሌላ ሌላ ጣጣ ደግሞ የተከሰሰበት ነገር እኮ ማይረባ ነገር ነው። ቤተ መቅደስ ገብቶ ገበያ በትኗል። ታዲያ ቄሱ ዱርዬ ሲሆን ምኑ ዱርዬ ሲሆን ዝም ብሎ ይሄ ኪሎ ደርድሮ እዛ እናት እንደ ሽንኩርት መድቦ ሰው ምን ሰርቶ ይብላ? ዛሬ ሰንበት ነው። እርሻ እንዳይወጣ ነው ከፈለገ ሄዶ ገለባበጣ ገበያውን። አንዱ የተከሰሰው በዛ ነው አይደል?
አዎ።
ሁለተኛ ደግሞ የእግዚአብሔር ልጅ ነኝ በማለቱ።
የአባቴ ቤት የንግድ ቤት አደረጋችሁት አለ። የአባቴ ቤት የጸሎት ቤት እንጂ የንግድ ቤት ሲጀመር እኮ መቅደሱ እኮ የጸሎት ቤት ነው። አያውቁትም። ወደ ንግድ አዙረውታል።
በቃ አዙረውታል።
እሱ ልክ
ምዕመኑ አያውቅም። አሁን እዚህም እዛ ያን ወይ ብጀምር ማለት ነው። ይሄ ምንም አያውቅም። የተሸከመ ነው የሚመስለው። ምንድን ታገኛለህ ቢባል በጉንም ፍየሉን ይወስዳል፣ ዝም ብሎ ይሰጠዋል። ሲቸበቸበ መጠብጠብ ነው በቃ ዝም ብሎ።
ካህን ነኝ የሚለው ካህን ሲጀምር የእግዚአብሔርን ሕግ አውቃለሁ እያለ እንዴት ይነግዳል በቤተ መቅደስ ውስጥ?
ታዲያ ያ እኮ ነው አሁን ብጥብጥ ያደርጋል። ዛሬ አሁን እሑድ ቀን የምትመጣ 2 ሰዓት ላይ ነው እናቱ ቅዳሴ የሚያበቃ ከፈለገ። የዚህ በድሮ church እኮ እስከ 6 ሰዓት ምናምን ድሮ ይቆያል እኮ።
አዎ። አሁን ግን
አሁን ሰውየው በተለይ ገበያ ቀን ይሄ ንግስና ከዋለ፣ እሑድ ቀን ከዋለ በቃ ቱር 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 3 ሰዓት ወር ነው በቃ ነገ ጨርሰናል። ይሄ የሚነበበውን አልፎ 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 ነበር ወደ ቤት ሂድ ትባላለህ። ይጨበጨባል።